ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልን። በያላችሁበት የአላህ እዝነት አይለያችሁ፣ አላህ ይጠብቃችሁ። ሀገራችንንም አላህ ሰላም ያርግልን። የወጣውንም በሰላም አላህ ይመልሰው፣ የታመመውንም አላህ ያሽረው ነው ሰው ያው በመጀመሪያ እንደዛ ብለን እያንዳንዳችን እንትን ብንል ጥሩ ነው። አላህ እንደ ሰው አይደለም፣ ገፉር ረሂም ነው። ሲቀጥል ደግሞ ትንሽ ዛሬ ስለ ዳኒና ስለ ጽጌ እንትን ልበል። በጣም ደንግጬ ነበር። እኔስ በጣም ደንግጬ እውነት ነው ይሄ ነገር ግራ ተጋብቼ ነበር። ለምን የምን ዘማን የምን ዘማን ጥንዶች እንዲህ በአንድና በአጭር ሰዓት እንደዚህ እኔ አልተዘጋጀሁበትም እኔ አልፈልግም ስትል ደንግጬ ቢያንስ የሆነ ሰዓት እንኳን ፌንቶ ራሱ ለመንቀል እንትን ብዬ ነበር። ብቻ አጠገቤ ሰው ስላለ ትንሽ መለስ፣ ኧረ ተይ ኧረ ተይ ዛህራ ኧረ ተይ እንደዚህ ጥሩ አይደለም፣ ይገናኛሉ እኮ ይታረቃሉ፣ ለጊዜው ነው ለሚዲያው ነው ምናምን ሲሉ እነዚህ ልጆች ከተለያዩ የእኛ ድምቀታችን ስለሆኑ ማን ነው በማን እንትን ልል ነው ከላስ እውነት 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 አድርጌ በጣም እንትን ብዬ ነበር። ነገሩ ለካ ውሸት ነው። ግን ሀገራችን ላይ ያላችሁ ዩቱበሮች ወዴት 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 እየሄዳችሁ ነው? ወዴት ያኔ በነገራችን ላይ ጽጌ እኔ ደስ ትለኛለች። ያኔ የሆነ ቅብጠታ ምንም ብትሆን አምርባታል። በዛ ላይ ደግሞ የጥንት የጠዋት ናቸው። አሁን ከኋላቸው ያለው በአጠቃላይ አሁን ነው እነሱ የምን ዘመን እኔ ዩቱብን ከነ ሊያ እሾ ከነ ጂጂ ኪያ ከነ ዮኒ ማኛ ቀጥሎ ጽጌና ዳኒ ናቸው። ሰራሃ በጣም ሄዶበታል። አንድ ሰው 12፣ 13፣ 14፣ 15፣ 14 ዓመት ማለት አብሮ ያው ሲጋጩም ሲጣሉም ሲዋደዱም እዚህ ጋር ደርሷል። ግን አሁን ደግሞ ያኔ እንደዚህ እንደዚህ ከላስ አሁን አንድ ላይ መሆን አለብን። እስካሁን ከላስ እኔና አንቺ በአንድም በሌላም እንትን ስንል ነበር ብሎ ያው የፍቅር ጥያቄ ጠየቃት። ያኔ የጋብቻ እንትን ቀለበት ይዞ ታገቢኛለሽ ወይ አላት። ጽጌ ደግሞ ትወና እኮ ያምርባታል። አና ያለችው በደንብ ከሚያስተካክለው አብርሽ ደግሞ ያውቅበታል። እዚህ ጋር አብርሽንም እንትን አለ። አብርሽ የራሱን ይምራ ወላ እናንተን ይምራ። ኧረ ተውት አለ ይሄን ልጅ። እኔ ወላሂ ፈታ እኮ ነው የምታደርጉኝ። እኔ የሚያናድዱኝ ማን ናቸው? Commenter ኦች እኮ ናቸው። አብርሽ ፈጣሪን ፍራ፣ ሩታን አታንከራትታት የምትሉን ነገር። አሁንም ደግሞ በጽጌና በዳኒ ደግሞ ኧረ ጽጌ ምን አይነት ሰው ነሽ? ምን አይነት ሰው ነሽ? እንዲህ አታርጊው። እነሱ እኮ በሰው ሰው ባዘጋጀው እንትን ነው ይሄንን ትወና የሰሩት። ጎበዝ ጀግና። እኔ ወላሂ ሳላደንቃችሁ አላልፍም፣ ግን ያው ትንሽ ያው አለ አይደለም እንደ እንትኑ ላስ ላስ እኔ አውቄ ይህቺ ደግሞ የሆነ ሰው ያወቀው ሰው ይህቺ ደግሞ ጅል ይለኛል። ለምን እያወቅኩኝ ወይኔ ለምን እንደዚህ በሆነ፣ አረ እንደዚህ በሆነ ለምን እንዴት ታደርጋላችሁ እስካሁን ቆይታችሁ አልልም። የፈለገ ነገር ቢሆን ሰው እንኳን አብሮ ኖሮ በትክክለኛ እንትን ሲሉ ራሱ ሚዲያ ላይ አይደለም የሚያሳዩት። ከካሜራ ጀርባ ብዙ ነገር ሊኖር ይችላል። ያኔ አሁን እንደተዋደዱም ከካሜራ ጀርባ እያንዳንዱ የሚጣላ ይሆናል። እንደተጣላም ከካሜራ ጀርባ ደግሞ የሚዋደድ ይኖራል። ስለዚህ አንዳንዴ እንደዛ ሆኖ ትወናውን እንትን አድርጎ የሆነ ሰዓት ላይ ደግሞ ቲክቶክ ላይ ትገኛላችሁ game እንትን እያላችሁ የአንዳችሁ ቤት ጸጥ ካለ ቅጣት አንቺ ለማኝ አንቺ ለማኝ ትባባላለች። ቆይ ቀን ላይ ዩቱብ ለቀቃችሁ በመጣላት፣ ማታ ላይ ደግሞ game ላይ ያንን ሁሉ የሚከታተላችሁ ያው የሚዲያ ያው የአረብ ሀገር የተለያየ ሀገር ሰው ነው። ያ ሰው እኮ ነው የሚከታተላችሁ። ለምን እንደሆነ አላውቅም። አንዳንዴ ሰው ያኔ እንትን ትላለች። ሰውን ጅል ማድረግ ጥሩ አይደለም። ስሩ አትስሩ አይደለም። እኔ ሰራሃ ምንም ቢሰሩ ዳኒና ጽጌ እንትን አላቸው፣ ብቃት አላቸው። የሆነ ሰውን ፈታ የሚያደርጉት ነገር ምናምን የሆነ ሰሞን ከዱባይ ከገቡ በኋላ ሩታና አብርሽ በራሳቸው ዓለም፣ እሳቅ በራሱ ዓለም፣ ጽጌና ዳኒ በራሳቸው የሆነ ፈታ የሚያደርግ ነገር፣ ታገባኛለህ፣ ሻንጣዬን ይዤ መጣሁ፣ እናቱ የሆነችን ሴት ያው ድራማ ለድራማ አቅርባችሁ የዳኒ እናት እንደዚህ እንትን አትልም። የፈለገ ቢሆን እናቱን ወርዶ እንደዚህ እንትን አያደርጋትም። ስለዚህ እናቱም አይደለችም ማሚዬ አርግዣለሁ። ይሄ ነገራቸው በጣም ደስ ይላል። እኔ ወላሂ ሰራሃ አፌን ነበር ከፈች እንትን የሚለው መኪናውን ይዛበት ትሄዳለች። ብቻ የሆነ ነገር ውጭ ከቤት ማን ያለሽ ይሄ ነገራቸው ከላስ ምንም comment ላይ ራሱ ሰው ሁሉ እና የኔ ፍልቅልቆች የኔ እንትን ማነት እንትና ጽጌን ደግሞ የኔ ቀበጥ እኔ ሁሉ ሰው ወዳታል። አሁን ደግሞ ውዶቼ ማሮቼ ፍቅሮቼ አለች ሀቢባ። ይሄ የሀቢባ ነገር ያሳዝናል። እሱ በኋላ መጣበታል። ወላሂ መኖር አልቻለችም እኮ። ስለዚህ እንትና ጽጌና ዳኒ በሰው ባዘጋጀው እንትን ዝግጅት ላይ ነው ቀለበት እንትን ሊሰርልሽ አንድ ላይ እንሆን ብሎ ጠየቃት። ሰው ባዘጋጀው እንትን ነው ፕሮግራም ነው። ግን እንደዛ አንስታችሁ ያነሳችሁ ጣውላ ላይ እንትን ያላችሁት የተሰባበረ ነገር ሆን ነገር አለ። እሱ ነገር ጠይብ የእንትኑ የሆቴሉ ባለቤት ነው የሚከፍለው ወለ ይሄንን ነገር እኛ እንደዚህ እና እንሰብረዋለን፣ ያኔ ለእንትኑ እንትን በርግደ ነው እንሄዳለን እኛ እንከፍለዋለን ብላችሁ ነው ወለ እንዴት ነው እንዴ? የፈለገ ነገር ቢሆን እኮ ያ አሁን ያ ያማረ ቦታ ያ እንደዚህ እንትን ያለ ቦታ እንዴ አሁን የሆነ ቢያንስ በአይን አይን የተፈላለጋችሁ አሉላችሁ። እንደገና አሁንም በቅርብ ጊዜ የሆነ ለእንትን ለዩቱብ ብላችሁ የተጨመራችሁ ልጆች አሉላችሁ። አሁን ደግሞ እናንተ ገና ነን የምትሉበትም ሰዓት አይደለም። የሁለታችሁ ማሻላ እንትን አይልባችሁም እንጂ ከእናንተ ኋላ የመጣውን አሁን ተጣምሮ ተጋብቶ ልጅ እየወለደ ያለው እናንተ ከተጨመራችሁ እስካሁን እንኳን አንድ ልጅ ቢኖራችሁ እኩያችሁ አደርሳችሁ ነበር ማለት ነው። እንግዲህ ሊኖሩም ይችላል፣ አሁን አይታወቅም። ከካሜራ ጀርባ ቢኖራችሁ ደስ ይላል። ልጅ ደግሞ ያስደስታል። ከምንም በላይ እንደ ልጅ የሚያስደስት ነገር የለም። ስለዚህ እድሜም ቆሞ አይጠብቅም በማለት ነው። ድራማው ተሳክቶላችኋል። እንደኔ በጣም ነው የተሳካላችሁ። ግን ማታ ላይ እንትን ሊም መግባት አልነበረባችሁ። እንደዛ ተበጣብጣችሁ እንደዛ እንትን አላችሁ። ማታውን እኮ game ገባችሁ። ስለዚህ ወዴት እየሄዳችሁ ነው? ኢትዮጵያ ላይ ያላችሁ ዩቱበሮች በአጠቃላይ አንዳንዴ እኮ ለተመልካችም ክብር የሚባለው ነገር አለ። ክብር ስጡ። ያኔ እነዚህ በጎች ደግሞ ዝም ብሎ እክሌ ደግሞ ምን አይነት ነው እክሌ ደግሞ አራስማት እክሌ እንደዚህ ይንጫጩ ብላችሁ እኮ ነው። እውነቱም የትንጫጩ ነው comment ላይ እናንተም ላይ አልፈርድም። እንደዛ ካልሆነ ደግሞ ሰው ህዝቤ አታይም። خلاص እንደዚህ ሆኖ ነው ብሎ ገብቶ እንትን የሚለው እዛ ጋር ለተፈጠረው ለተሰባበረው እንትን ላለው ነገር አስባችሁበት ተነጋግራችሁበት ከዛ ከደገሱት ሰዎች ጋር ያለውን ነገር እንትን ብላችሁ ተመካክራችሁ ነው የገባችሁት። እኔ ደግሞ የእንትና ማን ነው የዳኒ ጓደኛ ያ ማን ነው የሚባለው ልጅ ሄዶ ተመልሶ መጥቶ አንቺ ማን ስለሆንሽ ነው ምንድነው እንደዚህ እንደዚህ ምን ስለሆነ ራስሽን እንደምን ነው የሚታዩ ብሎ የሆነ እዛ ጋ ሃይላንዶች አሉ መሰለኝ የተነጠፈውን እንትን ጓ አርጓት ሄደ። ከዛም በላስ እኔ ወላሂ ስራ ነገር ስራቸው በጣም ነው ያሳቀኝ። ያዙት ያዙት በመኪና እንዳይገባ ያዙት ይጋጫል ብላ እንትን ስትል እንዴ መጀመሪያ እንደዛ ይሄን ሁሉ ትክክለኛ ነገር ከሆነ ይሄን ሁሉ ሰው እንትን ብሎ ይሄንን decor አድርጎ ይሄን ሰው ሁሉ ጠርቶ በጓደኛው አጠገብ እናንተ የስንት ዓመት ጓደኛሞች ናችሁ? በእውነት ከሆነ አልፈልግህም ካልሽ እዚህ ጋር ካዋረሹ በመኪና ይቅርና ራሱን ወደ ላይም እንትን ቢሰቅል ታንቆ ቢሞት ራሱ እንዲህ ለምን ሞተ አይባልም። እንዴት ራሱን ገደል አይባልም። እንዴ ሞት ይሻላል እውነተኛ ነገር ከሆነ። ስለዚህ ታውቂበታለሽ አንቺም ጽጌም በመኪና እንዳይገባ ተከተሉት፣ ያዙት፣ ምን ብለሽ ነው የቀወሽው? እሱ ግን ከዛም በኋላ እሱ ጓደኛው መቶ ጓ ሲልባት ከላስ ብለሽ ነው እኔም አልፈልግም። ምንድን ነው አንተ ደግሞ ማንስ ቢል ራስሽን ማነሽ እንዴት ትለኛለህ ብላ እሷም አንዴ እንትን ካለች ጽጌም ኃይለኛ ናት እጓ ብላ ተነሳች። ከዛ በኋላስ ወጡ ወጡ፣ አለቀ። ከዛም በኋላ ፕሮግራሙ ተካሄደ። ያዘጋጀው ፕሮግራም ዝግጅቱ ፋ ብልጭ አሉበት። ስለዚህ እንዴት ነው ትላንትና ራሴን አጠፋለሁ ራሴን እንትን እላለሁ ብላ በሁለተኛው ቀን ነው መሰለኝ እንትና ማናት ጃኒ 2 ሚሊዮን ቲክቶክ እንትናን follow ዋን እንትን የቲክቶክ ስታከብ እዛ ጋር ዋና እያደመክ የነበረው አንተ ነበር ከዳኒ። ስለዚህ ራሴን አጠፋለሁ እንዲህ ይላለሁ፣ እውነት አጠፋ ነው ያልኩት። ወይኔ ጓብሎ ስወጣ ወይኔ ዛሬ በመኪና ገባ፣ በመኪና ተጋጨ፣ ይሄ ልጅ ያዙት ያዙት፣ ወይኔ በያዙት፣ ወይኔ በታረቁ፣ ወይኔ እሺ ባለችው ነው አንጠለጠላችሁ ነው እኮ እኛ ራሱ። እኔ የመጀመሪያ እንትኑን ቪዲዮን ሳይ እውነት ነው የመሰለኝ። ያኔ እውነተኛ ያኔ እነዚህ ልጆች ያሁን አይደሉም፣ የሆነ ጊዜያዊ አይደሉም። አብሮ ሁለቱም ተናቦ ጽጌ ምን ትወዳለች፣ ምን ትጠላለች፣ ዳኒ ምን ይወዳል፣ ምን ይጠላል፣ ባህሪ ምንድን ነው፣ የሳ ባህሪ ምንድን ነው፣ ሁሉ ነገር ከላስ በዙሪያው ያለው በዳኒም በዙሪያው ያለው በጽጌም በዙሪያው ያለው ከሀ እስከ ባ እያንዳንዳን ነገር እያንዳንዳን እንቅስቃሴ ያውቋታል። ስለዚህ እንደዛ ተናቦ እንደዛ እንትን ብሎ አንድ ላይ የሚሆን ሰው ጥሩ ነው። ለወደፊት ለኖሮም ጥሩ ነው። የሆነ ሲጋጩም ምን እንደሚያጋጫቸው፣ ምን ደግሞ እንደሚያስታርቃቸው፣ ዳኒ ምን እንደሚወድ፣ ጽጌ ምን እንደምትወድ፣ በአጠቃላይ እንዲህ አንድ ሰው እኮ አይደለም 12ቶቹን 13፣ 14 አመት ይቅርና አንድም አመት በደንብ አድርጎ ከተጠናና ከላስ የሰውን ባህሪ ሰው ያነሳል። አይደለም በሰው ሀገር የአረቦቹን ባህሪ ምን ይውደዱ፣ ምን ይጥሉ፣ ምን ደስ ምን አስደስታቸው፣ እሱን እሱን ተናበን ነው ያው አንዳንድ ልጆች እነሱ ጋር ረዥም አመታት የሚሰሩት። ስለዚህ ሰው ባህሪ ለባህሪ ከተገናኘ፣ ጸባይ ለጸባይ ከተገናኘ ማንኛውም ሰው የሆነ ማለት ነው የማይኖሩበት ምክንያት ምንም የለም። የአንዳንዴ ያለ መግባባት አው ሰውን እንትን ያደርገዋል። ያኔ ከላስ የሁለት እንትን አለመግባባት ሰውን ይጎዳዋል። ሀታ ራሱ ስራ ቦታ ስንሰራ ከነሱ ያለ መግባባት ያኔ አንዴ ችኩልነት ራሱ ስራ ፈተን እንወጣለን። ያ ደግሞ ቤት ውስጥ ቁጭ ብለን ያለ ምንም እንትን ሳናስበው እንትኑ ይደርሳል። ሳምንት፣ 15 ወር የሚቀመሰው አለ። ወይኔ ትዕግስት ባረኩስ፣ ከነሱ ጋር በተግባባሁስ፣ ነገሮቹን እንዳመጣጡ በመለስኩትስ፣ ለምን እንደዚህ ብዬ ያኔ ይቆጭናል። ስለዚህ አንዳንድም ሰው ደግሞ ፈላጊና ተፈላጊ አይገናኝም። አሁን ለምሳሌ አንድ ሰው ከላስ እቺ ልጅ ለእኔ ትሆነኛለች፣ ከላስ እስከ መጨረሻ ድረስ ያለውን ነገር እንትን እለዋለሁ፣ እሺ እንደምትለኝ ያደርጋለሁ ይላል አንድ ሰው። ያ ደግሞ ሙምኪን በሆነ ነገሩ ላይግባቡ ይችላል። ግን እነ ጽጌና ዳኒ ደግሞ እንዴ ስንት ጊዜ ነው። ስለዚህ ተግባብቶ ተናቦ ምን ብሎ የኖሩ ልጆች ስለሆኑ እንደኔ እንደኔ መጨረሻውን አላህ ያሳምርላችሁ። ድራማውን ደግሞ በእውነት አላህ ያርግላችሁ። እናንተ ተጋብታችሁ ተዋልዳችሁ ምን ብላሽ ያምራል። ወይኔ እነዚህ ልጆች ከመጀመሪያ እስከ መጨረሻ ድረስ ህይወታቸው እንደዚህ አማረ እንደምትሉ እንደምትባሉ እኔ እርግጠኛ ነኝ። ስለዚህ ዳኒም ከሌላ አያምርበትም፣ ጽጌም ከሌላ አያምርባትም ስራ። ስለዚህ አንድ ላይ ተጣምሮ እንደውም ዳኒ እንትና ጽጌ ከማንም እንትን ትላለች፣ ከማንም ማሽ ታደርጋለች፣ እንትን ይልባታል። ዳኒ ከጽጌ ጋር እንጂ እንትን አይልበትም። አሁን የሆነ ሰዓት ከአብርሽ ጋር ስትሰራ የሆነ ሰዓት ብቻ የሆነ ነገራ ግን በተለይም ደግሞ ሁለቱ አንድ ላይ ሲሆኑ ነው እንትን የሚልባቸው የሚያምርባቸው። መጨረሻቸውን አላህ ያሳምርላችሁ። ድራማው ደግሞ በእውነት እውነተኛ ነገር አላህ ያርግላችሁ። ሰራሃ አንዳንዴ ያው ተመልካችም አያቅብንም አትበሉ፣ ያውቃል እያንዳንዱን ነገር። ያኔ ሁሉም ደግሞ ትወናውን እንትን የሚል ሰው ነው ያዘጋጃችሁት። ትወናውን ትንሽ እንትን የሚያደርጉት ደግሞ ቁጭ ብለው ወንበር ላይ የተፈረጁ ነበር። ደስ ይላል። ያው አጀማመራችሁ ደስ ይላል። አሁን ደግሞ አገር ላይ እንደዚህ ካልተሰራ እውነት የሚያይ ሰው የለም መሰለኝ፣ አላውቅም።
አንድ አሁን ክፍል 1፣ ክፍል 2፣ ክፍል 3 አብርሽ እና ሩታ ግራ አጋብቶን የለም እንዴ? አሁን ታረቁ ይባላል። አሁን የሆነ ሰዓት የሆነ ነገር ይመጣል። አሁን ታረቁ ይባላል። ነገሮቹ ከላስ ሆኖም ግን ትችላላችሁ፣ አችሉም አንልም፣ ትችላላችሁ። ግን እንደኔ እንደኔ በልኩ በልኩ ብታደርጉት እኔ አንዳንዴ ወላሂ ጭራሽ እንትን ጅል አረጉን እንዴ ምናምን የሚሉበትም ሰዓት አለ። አንዳንዴ የሆነ አንድ ከሌላ ነገር ከሚደረገው፣ አንዳንድ ሰው የሰውን ሕቅ ወስዶ ከሚያስለቅሰው፣ ከሚዘርፈው፣ ሴት ትንሽ ከሚያስለቅሰው የእናንተ እንደዚህ እንትን ማለቱ ደስ አልፎ ተርፎ ለእኛም ለፍፈታ ሆኖናል ማለት ነው። Subscribe፣ share እያደረጋችሁ አቡኪን አበረታቱ። ሰላም አለይኩም ወረህመቱላሂ ወበረካቱ።